ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ፣ በሀገራችን በግብርና ላይ የሚሰራ ብቸኛው የግብርና ፕሮግራም ነው በቋሚነት። ስለሆነም በግብርና ላይ invest የምታደርጉ፣ በግብርና ላይ ስራችሁን የምትሰሩ፣ እንደዚሁ ደግሞ ወደ ግብርና ላይ invest ለማድረግ የምታስቡ እናንተ ብቻ ይህን ቻናል መከታተል እንድትችሉ ተጋብዛችኋል። ለሌሎች እንዲዳረስ ደግሞ share ብታደርጉ ይጋብዛል አወል ሲሪንቃ የግብርና ፕሮግራም። ምክንያቱም እንደተነገረው ስለ ግብርና ብቻ ስለሚናገር። ስለሆነም ይህን ቻናል subscribe በማድረግ፣ እንደዚሁም ደግሞ ከዚህ ቻናል ባሻገር በፌስቡክ፣ በሊንክደን፣ እንደዚሁ ደግሞ በቲክቶክ መንደር እንደዚሁ ይህንኑ የሚዘጋጁትን የግብርና መልእክቶችን፣ ግንዛቤ የሚፈጥሩ ሀሳቦችን፣ እንደዚሁ ደግሞ የሚተዋወቁ የግብርና ምርምር ቴክኖሎጂ ውጤቶችን display ያደርጋል አወል ሲሪንቃ የግብርና ፕሮግራም። ዛሬ ይዤ የመጣሁት በአፍሪካና በአውሮፓ መካከል ያለው የግብርና ምርታማነት ልዩነት በተለያዩ ተያያዥ ምክንያቶች ሊነሳ ይችላል። ከሚነሱ ምክንያቶች ውስጥ ያገኘሁትን መረጃ ላካፍላችሁ ነው ዛሬ ብቅ ያልኩት። በአፍሪካና በአውሮፓ መካከል ያለው የግብርና ምርታማነት ልዩነት በተለያዩ ተያያዥ ምክንያቶች ሊነሳ ይችላል። ከእነዚህም መካከል አንድ፣ የአየር ንብረትና ጂኦግራፊ ወይም አቀማመጥ። አውሮፓ በአጠቃላይ ሞቃታማ የአየር ጠባይ ስላላት ሊገመት የሚችል ወይም predict ማድረግ የሚችል የዝናብ መጠን ያለው ሁኔታ ያለበት ሁኔታ ነው ያለው በአውሮፓ ማለት ነው። ይህም ለእርሻ ስራ እጅግ በጣም ምቹ እንደሆነ ይነገራል። በአንጻሩ በአፍሪካ ውስጥ ያሉ በርካታ ሀገሮች እንደ ድርቅ፣ በረሃማነት እና erratic የሆነ rainfall ወይም ደግሞ irregular የሆነ የዝናብ pattern ያለባቸው አገሮች በጣም ብዙ ናቸው እና እነዚህ አይነት ችግሮች ያጋጥሟቸዋል። ይህም የግብርና ምርታማነትን ሊያደናቅፍ ይችላል ማለት ነው። ስለዚህ የአየር ንብረትና የጂኦግራፊ ወይም ደግሞ የአፍሪካ ያለችበት አቀማመጥ በምድር ላይ ማለት ነው፣ የአውሮፓም እንደዚሁ ይሄ በራሱ የሚፈጥረው የልዩነት እንዳለ ለመግለጽ ያህል ነው። ሁለት፣ የአፈር ጥራት። የአውሮፓ አፈር በጣም ለም ከመሆኑ የተነሳ እና የ intensive agriculture ለመስራት ወይም ደግሞ ጠንካራ የሆነ የግብርና እንቅስቃሴዎች ተስማሚ ነው በአብዛኛው ማለት ነው። በአንዳንድ የአፍሪካ ሀገሮች ግን የአፈር መሸርሸር በከፍተኛ ሁኔታ ነው ያለው። እንደዚሁ ደግሞ የንጥረ ምግቦች መመናመን የሰብል ምርትን የሚጎዱ ጉልህ ጉዳዮች ናቸው። ስለዚህ የአፈር መሸርሸር በአብዛኛው ስለሚከሰት ማለት ነው እና ከዚህ አኳያ የ soil quality ው የደከመ ይሆናል ማለት ነው በአፍሪካ፣ በብዙሃኑ የአፍሪካ አገሮች ማለት ነው። ሌላው መሰረተ ልማት ነው። ይሄም infrastructure የሚባለው ማለት ነው። በአውሮፓ ቀልጣፋ የግብርና ልምዶች የሚያመቻቹ የመጓጓዣ፣ የማከማቻና የመስኖ ስርዓቶችን ጨምሮ ጥሩ የዳበረ መሰረተ ልማት አላት አውሮፓ ማለት ነው። በብዙ የአፍሪካ ሀገሮች ግን በቂ መሰረተ ልማት አለመኖሩ የገበያ፣ የግብይት፣ የግብአትና የቴክኖሎጂ ተደራሽነትን ሊገድበው ይችላል። ሌላው የቴክኖሎጂ ተደራሽነት ነው። የአውሮፓ ገበሬዎች ምርታማነትን ሊያሳድጉ የሚችሉ ማሽነሪዎችን፣ ማዳበሪያዎችንና የተባይ መቆጣጠሪያ ዘዴዎችን ጨምሮ የላቀ የግብርና ቴክኖሎጂዎችን ማግኘት ይችላሉ። በአንጻሩ ብዙ የአፍሪካ ገበሬዎች በዋጋ እንደዚሁ ደግሞ በእውቀት ክፍተት የተነሳ እነዚህን ቴክኖሎጂዎች የማግኘት እድል ሊያጡ ይችላሉ። አምስት፣ መዋለ ንዋይና ድጋፍ ወይም ደግሞ ኢንቨስትመንትና support። የአውሮፓ ግብርና ከመንግስት ከፍተኛ ድጋፍ ያገኛል።
ይህም ብቻ አይደለም፣ የምርምርና የግብርና ልማት ኢንቨስትመንትም ተጠቃሚ ነው። በብዙ የአፍሪካ ሀገሮች የግብርና ዘርፎች አነስተኛ ኢንቨስትመንትና ድጋፍ ሊያገኙ ይችላሉ። ይህም በእድገታቸውና በምርታማነታቸው ላይ አሉታዊ ተጽዕኖ ያሳድራል። የመሬት ይዞታ ስርዓቶች። በአንዳንድ የአፍሪካ ሀገራት ደህንነቱ ያልተጠበቀ የመሬት ይዞታ በመሬት ማሻሻያና በዘላቂ አሰራር ላይ ኢንቨስትመንትን ተስፋ ሊያስቆርጥ ይችላል። በአንጻሩ በአውሮፓውያን ገበሬዎች በእርሻቸው ላይ የረጅም ጊዜ ኢንቨስትመንትን የሚያበረታቱ የመሬት መብቶች አሏቸው። 7፣ ትምህርትና ስልጠና። በዘመናዊ የግብርና አሰራር የትምህርትና ስልጠና ተደራሽነት በአንዳንድ የአፍሪካ ሀገሮች ሊገደብ ይችላል። በአውሮፓ አርሶ አደሮች ብዙውን ጊዜ በዘመናዊ የግብርና ልምዶች የተሻለ ትምህርትና ስልጠና ያገኛሉ። እንግዲህ እንዳልኳችሁ ነው። በአፍሪካና በአውሮፓ የተለያዩ ምክንያቶችን ለመግለጽ ነው የሞከርኩት። ይህም በአፍሪካና በአውሮፓ መካከል ያለው የግብርና ምርታማነት ልዩነት ማለት ነው እና በርካታ ምክንያቶች አሉ፣ ግን ዋና ዋናዎችን ለማንሳት ነው የሞከርኩት። የአየር ንብረትን ለመጥቀስ ሞክሬያለሁ። ይህም ደግሞ በአፍሪካ አብዛኞቹ የአፍሪካ ሀገራቶች በድርቅ የተጠቁ ናቸው። በረሃማነት ያጠቃቸዋል። እንደዚሁ ደግሞ regular ያልሆነ ዝናብ ፍሰት አይታይበትም ወይም ችግሮች አሉ። እነዚህ ምርታማነታቸው ላይ አሉታዊ ተጽዕኖ አለው። በአውሮፓ ግን ከዚህ በተቃራኒው እንደሆነ ነው ያገኘሁት መረጃ የሚገልጸው። ከ soil quality ጋርም ተያይዞ የተነሱ ነገሮች አሉ። በአብዛኛው የመሬት መሸርሸር ስለሚኖር በአፍሪካ ሀገራቶች ውስጥ በዛው ልክ የአፈሩን ጥራት ላይ ተጽዕኖ ያሳድራል። በመሰረተ ልማትም እንደዚሁ ቅድም እንደገለጽኩላችሁ በአውሮፓ ቀልጣፋ የግብርና መሰረተ ማለት ልምዶችና የሚያመቻቹ የመጓጓዣ፣ የማከማቻና ሌሎች የመስኖ ስርዓቶችን ጨምሮ ሌሎች ስርዓት እንትኖች መሰረተ ልማቶች በጣም ዘመናዊ በሆነ መልኩ apply ይደረጋሉ ለግብርናቸው ማለት ነው። በአፍሪካ ሀገራት ግን በአብዛኛው አፍሪካ ሀገራት በቂ መሰረተ ልማት ብዙም ትኩረት ያልተሰጠበት ሁኔታ ነው ያለውና በዚህም ምክንያት የግብርና ምርትና ምርታማነት ላይ የራሱ የሆነ አሉታዊ ተጽዕኖ አለው። ሌላው የቴክኖሎጂ ተደራሽነት ጋር ተያይዞ ነው። የአውሮፓ ገበሬዎች ምርታማነትን ሊያሳድጉ የሚችሉ በጣም በርካታ ዘመናዊ ማሽነሪዎችና ሌሎች ግብርናውን ሊያግዙ የሚችሉ ቴክኖሎጂዎችን በቀላሉ ሊያገኙ ይችላሉ። በእኛ ወደ አፍሪካ ስንመጣ ግን ገበሬዎች በዋጋ ሊሆን ይችላል፣ እንደዚሁ ደግሞ በ availability ም ሊሆን ይችላል፣ በማግኘት ደረጃ ሊሆን ይችላል፣ በእውቀትም ክፍተት ሊሆን ይችላል። ይህ በዚህና በተለያዩ ምክንያቶች ቴክኖሎጂዎችን የማግኘት እድላቸው ጠባብ ነው። በዚህ ምክንያት የምርትና ምርታማነት በከፍተኛ ሁኔታ እንዲቀንስ አስተዋጽኦ አድርጓል ማለት ነው። ሌላው ከዚህ ከድጋፍ ጋር ኢንቨስትመንት እና support ነው። ይህም በአውሮፓ ብዙዎቹ መንግስታቶች ግብርናውን ዘርፍ በጣም በሰፊው ይደግፋሉ። ወደ አፍሪካ ስንመጣ ግን በሚፈለገው ደረጃ የግብርናው ዘርፍ ድጋፍ እያገኘ ያልሆነበት ሁኔታ ነው ያለው። ይህም የራሱ የሆነ አሉታዊ ተጽዕኖ ያሳድሯል። ሌላው ከትምህርትና ስልጠና ጋር ተያይዞ ነው የተነሳው ነገር አለ። ይህም በዘመናዊ የግብርና አሰራር የትምህርትና ስልጠና ተደራሽነት በአንዳንድ የአፍሪካ ሀገሮች በአብዛኛው ውስንነት ይታያል። በአውሮፓ ደግሞ አርሶ አደሮች ብዙውን ጊዜ በዘመናዊ የግብርና ልምዶች የተሻለ ትምህርትና ስልጠና የሚያገኙበት ሁኔታ ነው ያለው። ይህን እንግዲህ የጠቀስኩላችሁ ዋና የተባሉትን የምርትና ምርታማነትን በአፍሪካና በአውሮፓ ያለውን ልዩነት የፈጠሩትን ነጥቦች ነው ለማንሳት የሞከርኩት። ስለሆነም ዋና ዋና የተባሉትን ነው እና ሊጠቀሱ የሚችሉትን በአፍሪካና በአውሮፓ የግብርና ምርትና ምርታማነት ላይ አዎንታዊና አሉታዊ ልዩነትን ሊፈጥሩ የሚችሉትን ለመዘርዘር ሞከርኩ። እናንተ ደግሞ በአስተያየት መስጫው ላይ ሊጠቀሱ የሚገባቸውን ማስቀመጥ ትችላላችሁ። ይሄ እንግዲህ ዋናው ያው ግንዛቤ ለመፍጠር ያህል ነው። በተለይ በአፍሪካ ደረጃ በርካታ የደን ምንጣሬዎች አሉ። የድርቅ ጠቅሼላችኋለሁ። እንደዚሁ deforestation እና በተለያዩ ለግብርናው ላይ በቀጥታ ተዛማጅ የሆኑ ችግሮች የሚፈጠሩበት continent ነው አፍሪካ ማለት ነው። ስለሆነም ይህንን እንደው ግንዛቤ ከመፍጠር አኳያ ነው። ኢትዮጵያም አንዷ የአፍሪካ ሀገር ነችና እንደዚሁ በተወሰነ ጊዜ ጀምሮ ያው የተወሰነ የደንን ሽፋን ለማሻሻል ለማሳደግ እየተደረጉ ያሉ ጥረቶች አሉ። በቂ አይደሉም እና እዛ ላይ በደንብ ከሰራን እንግዲህ የራሳችንን ምርትና ምርታማነት፣ የግብርና ምርትና ምርታማነት ለማሻሻል ለማሳደግ ቀላሉ መንገድን መያያዝ የምንችልበት ነገር መፍጠር እንችላለን ለማለት ያህል ነው። ዛሬ እንግዲህ አወል ሲሪንቃ የግብርና ፕሮግራም እዚህ አይነት መረጃዎችን ለመስጠት ነው ብቅ የተባለው። በቀጣይ በሌላው ፕሮግራም ደግሞ እንደዚሁ በሌላ ሀሳብ እመለሳለሁ። እስከዛው ሀገራችንን ሰላም ያርግልን። አሜን። ቻው።